በቸርነቱ ጠርቶ በረድኤት አቅርቦ በፍቅር ሰብስቦ ይህንን የቤተ ክርስቲያኒቷ 5500 ዘመን እንባ የታበሰበትን ለብርሃነ መስቀሉ አድርሶናልና ስለማይነገር ስጦታ ሁሉ ስሙ ለዘላለም የተመሰገነ ይሁን። የአምላክ እናት ከመስቀሉ እግር ስር ያገኘናት እመቤታችን ቅድስት ድንግል ማርያም ምስጋና ይድረሳት። በድጋሜ እንኳን አደረሳችሁ፣ እንኳን አደረሰን። አመስግኑት በደንብ። በመስቀሉ ወለጽድቅ ቀተለ ሞቱ፣ በመስቀሉ ጥልን ገደለ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ክርስቲያኖች ምዕራፍ 2 ቁጥር 15 ላይ ያለ የመጽሐፍ ቅዱስ ክፍል ነው። በዛሬው ዕለት ቅድስት ቤተ ክርስቲያን ይህንን ታሪካዊ ጥንታዊ ይልቁንም ደግሞ የክርስቲያኖች ልዩ ምልክት የሆነ አጋንንት አምርረው ከሚጠሉትና ከሚርቁት እኛም በሁሉም የአገልግሎት ክፍል ከምንጠቀመው አንዱ ቅዱስ መስቀሉ ነውና ለብርሃነ መስቀሉ በድጋሜ እንኳን አደረሰን፣ እንኳን አደረሳችሁ። ጥልን በመስቀሉ ገደለ። የመስቀሉን ታሪክ የመስቀሉን ዳራ ዛሬ ስናነሳ ነገረ መስቀሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዩ ታሪክ አለው፣ ልዩ ስጦታም አለው። ልዩ ጸጋችን ነው። ልዩ ሀብታችን ነው። የተለየ ደግሞ ከዚያም የበለጠ የቅዱስ መስቀሉን ነገር ስናነሳ ቅዱስ መስቀሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መስቀሉ የሌለበት አገልግሎት የላትም። በእያንዳንዱ አገልግሎት መስቀል ዛሬ ምንም ዓመታዊ በዓሉ ሆኖ በሀገራችን በኢትዮጵያም ታሪኩ ተመዝግቦ በዩኔስኮ ትልቅ የቱሪስት መስህብ ሆኖ ከቤተ ክርስቲያን አልፎ ለሀገር ከሀገርም አልፎ ለዓለም የታወቀ በዓል ቢሆንም የመስቀሉን ነገር ስናነሳ ግን እኛ ኦርቶዶክሳውያን መስቀሉ የሌለበት አገልግሎት የለንም። የመጀመሪያው ከልጅነት ገና በ40 ቀን በ80 ቀን ሀብተ ክርስትና ስመ ክርስትና ሀብተ መንፈስ ቅዱስን ስንታደል በዚህ አገልግሎት ውስጥ አንዱ መስቀል ነው። መስቀል የሌለበት የክርስትና አገልግሎት የለንም። ወደ ቅዳሴው ብንመጣ ከ40 ያላነሱ ስርዓተ ቡራኬዎች የሚከናወኑት በቅዳሴው በመስቀሉ ነው። መስቀል የሌለበት የቅዳሴ አገልግሎት የለንም። ከዚያም አልፎ በመከራችንም ሰዓት መከራችን፣ ፈተናችን፣ ጭንቀታችን ከኛ እንዲርቅም አማትበን የምንጠይቀው መስቀሉ ነውና በሕይወታችንም መስቀል የሌለበት ታሪክ የለንም። እንደዚሁም ወደ ስርዓተ ማዕዱን ስንመጣ ማዕዳችንን በመስቀል ምልክት አማትበን ባርከን እንመገባለንና መብላ ጽድቅ መብላ በረከት እንዲሆነን በስርዓተ ማዕዳችንን መስቀል የሌለበት ማዕድ የለንም። ከዚያም አልፎ በቤታችን በሕይወታችን በጉዟችን ሁሉ መስቀል የሌለበት አገልግሎት እንደሌለ ክርስቲያኖች ሕያዋን ምስክሮች ናችሁና እንኳን ደስ አላችሁ፣ እንኳን ደስ አለን። ስለዚህ ዛሬ የመስቀሉን ታሪክ ስናነሳ ወደ ኋላ መለስ ብለን የምናየው አንደኛ ነቢያት ትንቢታቸው የታተመው፣ ጩኸታቸው የተፈጸመው፣ ቅድመ እግዚአብሔር ደርሶ ሁሉም ነገር ተፈጸመ የተባለው በመስቀል ላይ ነው። ክርስቶስ መከራ ሲቀበል ሲሰቀል በዓለም ነቢያት የተናገሩትን ትንቢት እሱም ያስተማረውን ትምህርት በጠቅላላ 5500 ዘመን የነበረው መከራ ተፈጸመ፣ አለቀ፣ ተጠናቀቀ ብሎ ባለቤቱ ተፈጸመ ብሎ የዕዳችን ያጠናቀቀበት፣ የፈጸመበት፣ መድኃኒተ ሥጋ መድኃኒተ ነፍስ ያደለበት ይህ መስቀል ነውና እንኳን ደስ አላችሁ፣ እንኳን ደስ አለን። በመቀጠል መስቀሉ አይሁድ ወደ ጥንተ ታሪኩ ስንመጣ የዛሬው ታሪክ ሶስት የሚያስገርሙ ርዕሰ ጉዳዮችን ይዟል። አንደኛ እውነትን ለመቅበር፣ የመስቀሉን ኃይል አርቆ ለመቅበር የደከሙ፣ ዋጋ የከፈሉ የአይሁድን ድካም ስናይ በጣም እናዝናለን። ሁለተኛ የዚያች ቅድስት እሌኒ ሕይወት በመስቀሉ የቤቷ የሕይወቷ ችግር ተፈቶ ስናይ በጣም ደስ ይለናል። ሶስተኛው ለ2292 ዓመት ያህል ተቀብሮ የነበረው መስቀል ምንም ነገር ሳይሆን በመገኘቱ ዛሬ ደስ ይለናልና እንኳን ደስ አላችሁ፣ እንኳን ደስ አለን። እንደምታውቁት ጌታችን መድኃኒታችን ኢየሱስ ክርስቶስ የተከሰሰው፣ የተገረፈው፣ የተሰቀለው፣ ምራቅ የተተፋበት፣ መከራ የተቀበለበትን የዕዳ ደብዳቤ ብታነቡት ብትሰሙት ሁልጊዜም ቢሆን መልካም ነገር አደረገ ነው። ሕሙማንን ፈወሰ፣ ጎባጣ አቀና፣ ለምጻሞችን አነጻ፣ የተራቡትን መገበ፣ የተጨነቁትን አጽናና፣ ያዘኑትን የተከዙትን እንባ አበሰ። ስለዚህ ሊሰቀል ይገባዋል ነው፣ ሌላ በደል የለበትም። ታዲያ ክርስቶስ ተሰቀለ። ምንም በፈቃዱ ቢሆንም የአይሁድን ፈቃድ አለበትና ጉዳዩ ተጠናቀቀ። እንኳን ክርስቶስ ቅዱስ ሥጋው የተቆረሰበት ክቡር ደሙ የፈሰሰበት ቅዱስ መስቀል ይቅርና የነ ቅዱስ ጳውሎስ ጨርቅ፣ የነ ቅዱስ ጴጥሮስ ጥላ ሕሙማንን እንደፈወሰ መጽሐፍ ቅዱስ ሕያው ምስክር ነው። ታዲያ ክርስቶስ ሥጋውን የቆረሰበት፣ ደሙን ያፈሰሰበት፣ በቅዱስ ሥጋው በክቡር ደሙ ድንቅ ታምር የፈጸመበት ቅዱስ መስቀሉ ከክርስቶስ ሞት ከክርስቶስ ትንሣኤ በኋላ ሕሙማንን ሲፈውስ፣ ጎባጣ ሲያቀና፣ ለምጻም ሲያነጻ አይሁድ ተመለከቱና ክርስቶስን ብቻ ሳይሆን መስቀሉንም ለመበቀል አሰቡ። ታዲያ የአይሁድን ምክር የሰማ ዮሴፍና ኒቆዲሞስ የክርስቶስን መስቀል በሚገርም መንገድ ከክርስቶስ መቃብር ጋር ቀብረውታል። ይህን ታሪክ ብዙ አልሰማችሁትም። ክርስቶስ ሲቀበር አይሁድ በመስቀሉ የመከሩትን ምክር የሰሙ ዮሴፍና ኒቆዲሞስ በክርስቶስ መቃብር መስቀሉን ቀበሩት። ታዲያ ከክርስቶስ ትንሣኤ በኋላ በአምስተኛው ቀን ያንን ክርስቶስ እንዳይሰቀል ከደሙ ንጹሕ ነኝ ሲል የነበረ ጲላጦስ የሚባል አለቃ አለ። ሊቀጣ የሚገባው በክርስቶስ መስቀል ነው ብለው አይሁድ መከሩ። ታዲያ ክርስቶስ በተሰቀለበት መስቀል ጲላጦስ እንዲሰቀል ተወሰነበት። መስቀሉ ሲፈለግ የለም። ዮሴፍና ኒቆዲሞስ ወዴት እንደወሰዱት መስቀሉን እንዲያመጡት ታዘዙ። ተፈለገ። የክርስቶስ መስቀል ከክርስቶስ መቃብር ተገኘ። መስቀሉን አወጡና ጲላጦስን ሰቀሉት። ጲላጦስን በክርስቶስ መስቀል ገደሉት። የጲላጦስ ጸሎት፣ የጲላጦስ ልመና፣ አቤቱ ጌታ ሆይ፣ ያንተ ቅዱስ ሥጋ በተሰቀለበት፣ በተበተተበት፣ ያንተ ክቡር ደም በፈሰሰበት መስቀል እኔ ኃጢአተኛው በመሰቀሌ ይቅርታ አድርግልኝ እያለ ይቅር በለኝ ይለው ነበረ። በመከራው ከማዘን፣ በመሰቀሉ ከመሳቀቅ፣ መከራውን በመቀበሉ ከማዘን ይልቅ በክርስቶስ መስቀል በመሰቀሉ ያዝን ነበር፣ አይገባኝም እያለ። ታዲያ ክርስቶስን ሰቀሉበት፣ ጲላጦስንም ሰቀሉት። ከዚያ በኋላ መስቀሉን አሽቀንጥረው ጣሉት። መስቀሉ ግን ታምሩን ቀጠለ። በአጋጣሚ 3 ዓመት በኢየሩሳሌም በቀራንዮ አደባባይ ወድቆ ሲኖር ሕሙማንን ሲፈውስ አልፈው የሚሄዱ ሐዘንተኞች ሲነኩት ይጽናናሉ። የታመሙ ሲነኩት ይፈወሳሉ። ጎባጦች ሲነኩት ይነቃሉ፣ ይቀናሉ። ለምጻሞች ሲነኩትም ይነጻሉ። ይህን ታምር ያዩ አይሁድ ታዲያ የክርስቶስ መስቀል አሁንም ድንቅ ታምር ያደርጋል ብለው አርቀው፣ ከከተማ አርቀው ጎልጎታ በተባለው ቦታ ጥልቅ ጉድጓድ ቆፍረው መስቀሉን ቀበሩት። በዚህም ሰዓት 292 ዓመት በኢየሩሳሌም ከተማ ያሉ አይሁድ ቆሻሻ እየከመሩበት፣ የቤታቸውን የከተማውን ጽዳት በዚህ ቦታ እየከመሩ ሶስት ተራራ እስከሚያክል፣ መስቀሉ ያለበት አንድ ተራራ ሲያክል ሌላ ቦታ ላይ እያደረጉ ለ292 ዓመት የቆሻሻ መጣያ ሆነ። መስቀሉ ተቀበረ። መስቀሉን አይሁድ አርቀው ቀበሩት፣ ቆሻሻም ደፉበት። ታዲያ መስቀሉ ግን የአይሁድ ቆሻሻ የማያቆሽሸው፣ የአይሁድ ጉድፍ የማያሳድፈው፣ የአይሁድ መቅበር ሊጠፋ እንዳይችል የሚያደርገው ድንቅ ታምሩን የሚገልጥበት እግዚአብሔር ሁሉን በጊዜ ይሠራዋልና አንድ የመስቀሉን ነገር ድንቅ ታምር ድንቅ ታሪክ ያላትን አንድ ሴት አስነሳ። ይህችው ማናት?
እሌኒ።
አቤት?
ቅድስት እሌኒ።
እሌኒ። ከመስቀሉ እስከምትደርስ የእሌኒ ሕይወት የመከራ ጉዞ ነው። ከመስቀሉ እስከምንደርስ ሁሉ ነገር መከራ ነው። ከመስቀሉ ስንደርስ ግን በጽላሎተ መስቀሉ በረድኤተ መስቀሉ ስንጠለል ከመከራው ማለፍ መዳን ይቻላልና እሌኒ ወደኋላ የሚገርም ድንቅ የሆነ ሕይወት አላት። ሁለተኛ የመከራ ሕይወት አላት። ሶስተኛ ያ ድንቅ ሕይወት ተመልሶላታል። የመጀመሪያው አኗኗሯ ድንቅ የሆነ አኗኗር አላት። ጤናማ አኗኗር፣ በቤቷ ሁሉ ነገር ያላት፣ ሁሉ ነገር የሞላላት ባለትዳር ናት እሌኒ። ተርቢኖስ የተባለ ደግ ባለቤት አላት። ሁለቱም በፈቃደ እግዚአብሔር በትእዛዘ እግዚአብሔር አንድ ሆነዋል። እግዚአብሔር አንድ ያደረገውን ማን አይለየውም? አቤት? ሰው አይለየውም ይል ነበረ። እግዚአብሔር አንድ ያደረገውን ግን ክፉ ጎረቤት፣ ክፉ ሰራተኛ የእሌኒን ሕይወት ባዶ አድርጎባታል ከመስቀሉ እስከምትደርስ ድረስ። ታዲያ እሌኒ መጻሕፍተ ብሉያትን ጠንቅቆ የሚያውቅ ተርቢኖስ የተባለ ባል አላት። መጻሕፍተ ሐዲሳትንም የተማረ ባል አላት። እሷም ቅዱሳት መጻሕፍትን ታነባለች። መጻሕፍትን የተረዳች ናት። ተርቢኖስ ለ6 ዓመታት ወደ ሩቅ አገር ለንግድ ሄደ። እንደ ጓደኞቹ ንግዱን ነግዶ ወረቱን አትርፎ ትርፋማ ሆኖ ወደ አገሩ ተመለሰ። ወደ ከተማው ሲገቡ የእሌኒ ባለቤት ተርቢኖስና ጓደኞቹ አንድ ነገር ተነጋገሩ። ወደ ሀገራችን በሰላም መጣን፣ ትርፍም አተረፍን፣ ድካማችንም ከንቱ አልሆነም። ባለብዙ ዋጋ ነን፣ ባለብዙ ትርፍ ነን። ምናልባት በቤታችን ከተማ ገብቶ የቆየን ይሆን ብለው ሁሉም በቤታቸው ስላለው ሕይወት መነጋገር ጀመሩ። የእሌኒን ሕይወት የሚያውቀው ተርቢኖስ፣ የእሌኒን እምነት የሚያውቀው ተርቢኖስ፣ የእሌኒን ጽናት የተረዳው ተርቢኖስ፣ እኔ እንኳን እሌኒን እንኳን በሰላም ወደ ሀገር የመጣሁ እንጂ በሌላ መንገድ አልጠረጥራትም፣ በሌላ መንገድ አላማትም። እሌኒ ባለቤቴ ታማኝ ናት ብሎ ለጓደኞቹ ሲናገር ጓደኞቹ ከራሳቸው ሕይወት ይልቅ ስለ ተርቢኖስ ሕይወት መነጋገር ጀመሩ። በጎ ነገሩን ሊደግፉት ይገባ ነበር። መልካም ነገሩን ሊያጸኑለት፣ ሊያቀኑለት፣ ጥሩ ነው ሊሉት ይገባ ነበር። ምነው ተርቢኖስ፣ ያንተ ባለቤት እሌኒ ከደቂቀ ሔዋን ከሔዋን ልጆች የተለየች ናትን?
ለምን በባለቤት ትተማመናለህ ብለው ከእሱ ጋር ይነጋገሩ ጀመር። በባለቤት አልጠራጠርም አለ። የእሌኒን ሕይወት የተርቢኖስን ሕይወት በደንብ እዩት። ምዕመናን በቤታችሁ መተማመን፣ በቤታችሁ ትዕግስት፣ በቤታችሁ መነጋገር፣ በቤታችሁ እስከ መጨረሻው ድረስ ከባድ የሆነ ፈተና፣ ከባድ የሆነ አጀንዳ እንኳን ቢገጥማችሁ ተነጋገሩ፣ ተወያዩ፣ ተግባቡ፣ በሐሳብ አንድ ሁኑ፣ ችግሩን ፍቱ። ታዲያ ጓደኛው እኔ ያንተን ባለቤት እሌኒ ሄጄ ወድጃት ወዳኝ ለምጃት ለምዳኝ ብመጣ ምን ይቀጣሃል አለ። እኔ ተርቢኖስ 6 ዓመት የነገድሁትን ወጥቼ ወርጄ ያተረፍሁትን ወረቴን አስረክቤ እገባለሁ አለ። በጣም ጥሩ ነው እምነቱ፣ ታማኝ ነው። ይህ ክፉ ጓደኛው ሁለት ሰዎችን ገንዘብ ከፍሎ ማታለል ጀመረ። አንደኛ በኑሮ ድክም ያለች በአእምሮም ደካማ ናት፣ በኑሮም ደካማ የሆነች አንድ ጎረቤት ነበረቻቸው። ጎረቤታቸውን ሄዶ የተርቢኖስን ሕይወት የእሌኒን ሕይወት ታውቂያለሽን አላት። አዎ በጣም ጥሩ ሕይወት ነው ያላቸው፣ ደስ ይላሉ፣ በጣም ሰላማዊ ፍቅር ያላቸው፣ ሰላም ያላቸው፣ ጤናማ ሕይወት መርባቸው ናቸው አለ። ምን አለ እሌኒና ተርቢኖስ የሚተዋወቁበት በቤታቸው አንድ የሆነ ዕቃ ብታመጭልኝ አላት። አጥሩ ጠንካራ ነው፣ መግባት አይቻልም፣ እንዴት ልገባ እችላለሁ አለ። ምን ችግር አለ? በሌሊት በድንጋይ የታጠረውን አጥር ሁለት ድንጋዮችን አነሳና ሰው እንዲገባበት አደርጋለሁ። መግቢያውን እኔ አመቻቻለሁ። ከገባሽ በኋላ ግን ሰላምታ ሰጥተሽ ቤት ገባሽ ብትልሽ ምነው አጥሩ እኮ ፈርሷል ትያታለሽ። ንግግሩ በዚህ ይጀምር አላት። በሌላ መንገድ ግን ቅዱስ መጽሐፍ የቤተ ክርስቲያናችን የታሪክ መጽሐፍ ግን የቤት ሰራተኛዋ ናት ብሎ ጽፈዋል። የቤት ሰራተኛዋን ሄዳው በር አንኳኳ። እሌኒን ጥሪልኝ አላት። እሌኒ ትናንትናም ዛሬም ከግቢ ወጥታ አታውቅም፣ እንዲህ ዓይነት ልማድ የለባትም አለችው። ዋጋ ወርቅ ገንዘብ ከፍልሻለሁ አላት። ሄደች። እሌኒ የሚፈልግሽ አንድ ወጣት ጎልማሳ እየጠራሽ ነው አለቻት። ምን አይነት ቃል ነው የምትናገሪው? ለ6 ዓመታት ከበር ወጥቼ ማንም ጠርቶ እንደማያውቅ እያወቅሽ ዛሬ ምን ፈተና ይዘሽ መጣሽ አለች እና ተቆጣቻት። ሂዳ ነገረችው። ተቆጣችኝ አለችው። ታዲያ እስቲ እሌኒና ተርቢኖስ የሚተዋወቁበት በቤታቸው አንድ ምስጢር ካለ አምጪልኝ አላት። እንግዲህ አሁንስ አንተ እነ ተርቢኖስ መጥተዋል አለችው። አዎ ወደ ከተማው እየገቡ ነው አላት። እንግዲህ አንተ በከተማው ዜና ይነገር፣ ነገሩ እንዲነገር አድርግ። ተርቢኖስ ነጋዴያን መጡ፣ የብስ ረገጡ፣ ባህሩን ተሻገሩ ብለህ ተናገር። እኔም በከተማው አዋጅ እየታወጀ ነው፣ እነ ተርቢኖስ መጥተዋል፣ ተነሽና ተዘጋጂ፣ ውድ የሆኑ ልብሶችሽን ልበሽ፣ ገላሽን ታጠቢ ብዬ ልንገራት። በዚህን ሰዓት ለመታጠብ ወደ መታጠቢያ ቦታ ስትገባ ተርቢኖስ ያሰራላት አንድ ጊዜ ከደረቷ ላይ አንድ ጊዜ ከፀጉሯ ላይ የምታደርገው ሌሊት እንደ ፀሐይ የሚያበራ ዕንቁ አለ። እሱን ለመታጠብ ስታወጣ እመጣልሃለሁ ብላ ቃል ገባችለት። በዚህን ሰዓት እሌኒ እነ ተርቢኖስ መጡ አለቻት። ደስ አላት። ምክንያቱም ባህር ሳያሰጥማቸው ማዕበል ሞገዱ ወረታቸውን ሳይቀማቸው በሰላም የ6 ዓመት መንገድ መጓዛቸው ደስ ብሏት እግዚአብሔርን እያመሰገነ ትዘጋጅ ጀመር። እሌኒና ተርቢኖስ የሚተዋወቁበትን ያን ውድ ዕንቁ ሁለቶች የሚያውቁትን ይዞ ሄደና ተርቢኖስ ባለቤትህ እኮ ይኸው አላልሁህምን አለው። ምን ነው አለው። ይኸውኑ ያንተ ባለቤት ከደቂቀ ሔዋን ከደቂቀ አዳም ልጆች ልዩ ናት ብዬ ነበር። ይህ ዕንቁ የማን ነው አለ። አዎ ልክ ነህ፣ የኔ ነው።
ያሰራኋት በውድ ገንዘብ ውድ ዋጋ የተከፈለበት ነው፣ ትክክል አለና ወረቱን አስረክቦት ዕንቁን ይዞ ወደ ቤት ገባ። አዝኖ ነው የገባው። እሌኒ እንኳን ደህና መጣ ብላ ደስታዋን ስትገልጥ፣ እግዚአብሔርን እያመሰገነች ስትቀበለው፣ ትናንትና አንድ ቀን ከስራ ውሎ ሲገባ የነበረው ደስታ የነበረው ፍቅር በፊቱ አይታይም። ምን ሆነሃል አለችው። አዎ፣ 6 ዓመት የደከሙበትን ወረቴን ማዕበል ሞገድ ቀምቶኝ፣ ማዕበል ሊወስደን ሊያሰጥመን ነበረ። ማዕበል አስጥሞብኝ ባህር ቀምቶኝ ነው አላት። ታዲያ ምን ችግር አለ? እንኳን አንተ ደህና መጣህ እንጂ ምን ችግር አለ? የአንተ 50 የኔም 50 ወዳጆች ዘመዶች አናጣም። ከእነርሱ ተበድረን ትነግዳለህ፣ ታተርፋለህ። እንኳን አንተ ደህና መጣህ አለችው። እሱም ቅኔያዊ በሆነ አነጋገር በክፉ ቃላት እንዲህ ይላት ነበረ። አንቺን ሁሉ ይወድሻል፣ 50ውም ዘመን ሊሰጥሽ ይችላል። እኔ ግን ከብሬ በኖርሁበት ሀገር ተዋርጄ፣ አግኝቼ በኖርሁበት ሀገር አጥቼ፣ ሰጥቼ በምኖርበት ሀገር ተመጽውቼ መኖር አልፈልግምና ብሎ ጓዙን ጠቅልሎ ከቤት ወጣ። እሷም የተማረች ናትና አንድ አካል ሲሄድ አንድ አካል ወደ ኋላ አይቀርም፣ እግዚአብሔር አንድ ያደረገው ሰው አይለየውም እያለች ይህን ጥቅስ እየጠቀሰች አብራው ተከትላ ሄደች። ምዕመናን ልብ በሉ። በዚህ ሰዓት ወጥቶ ሲሄድ ተከትላው ስትሄድ ንግግሩን በግልጽ ቢነግራት እኮ ችግሮች ይፈቱ ነበረ። ብዙ ጊዜ ችግሮቻችን መፍትሄ የሚያጡት ከውሳኔ በኋላ ችግሮችን ስለምንናገር ነው። ከውሳኔ በኋላ እሌኒን ለሞት ከመወሰኑ በፊት፣ እሌኒን ለመግደል ከመወሰኑ በፊት ቢነግራት ኖሮ ችግሮች ቶሎ ይፈቱ ነበረ። ችግሮች ሲኖሩ በልባችን ይዘን፣ በልባችን አምቀን ይዘን፣ አፍነን ይዘን መጥፎ ነገር ከመወሰን መወያየት፣ መነጋገር፣ በግልጽ መነጋገር የችግሮች መፍትሄ ነው። በልባችሁ ችግር ያለባችሁ፣ በልባችሁ ልብ ይፍጀው ብላችሁ የያዛችሁ፣ በቤታችሁ ውስጥ መነጋገር የማትፈልጉ፣ ተነጋግራችሁ ችግርን ከመፍታት ይልቅ ግድ የለም የምትሉ ሰዎች ከዚህ ተማሩ፣ ተነጋገሩ፣ ተወያዩ። ሐሳቦች መፍትሄዎቻቸው ቅርብ ናቸው። ታዲያ ተርቢኖስ የችግሩን መፍትሄ አርቆ አጠረውና ተከትላው ሄደች። አንድ ትልቅ ባህር ላይ ደረሱ። በቁመቷ ልክ ሳጥን አሰራ። የመሰላት እሷ የጓዙ መያዣ ነበር የመሰላት። ለካ ተርቢኖስ እሌኒን በባህር ውስጥ የሚጥልበት ሳጥን ነበር ያዘጋጀው። ሳጥኑ ተሰርቶ ሲጠናቀቅ እሌኒ ምነው ሳምንሽ ከዳሽኝ፣ ስወድሽ ጠላሽኝ አላት። ታዲያ ሞትን ከወሰነ በኋላ ይሄን መፍትሄ ይኖራል? መፍትሄ እኮ ከሞት ውሳኔ በፊት ነው። መፍትሄ አንድን ውሳኔ ከመወሰናችሁ በፊት ነው። እኔ ማንን አንተን ጠልቼ ማንን ወድጄ፣ አንተን ሌላው ሌላውን ያመንሁበት የወደድሁበት ያከበርሁበት መንገድ ምን ማለትህ ነው አለችው። ይህ ዕንቁ የማን ነው አላት። ትክክል ነህ፣ የኔ ነው። ነገር ግን አንተ በመጣህበት ሰዓት ታገልግል ብለህ የሰጠህ ሰራተኛ፣ እንዲሁም አንዲት ጎረቤት ገቡና ተርቢኖስ መጣ፣ ገላሽን ታጠቢ፣ ነጭ ልብስ ልበሺ አሉኝ። ይህንን እየለበስኩ ይህንን በምዘጋጅበት ሰዓት ማን እንደወሰደው አላወቅሁም። ወዲያውኑ ስፈልግ የለም። እሱን እየፈለጉ ባለሁበት ሰዓት አንተ በር አንኳኳ ደረስክ። በዚያው ረሳው፣ በዚህ ምክንያት ነው የጠፋ አለችው። ዘግብርኪ ለይትሉኪ ወያድኅንኪ፣ ይህ ስራሽ ይከተልሽ፣ ስራሽ ያድንሻልና ባህር ውስጥ ጣላት። ታዲያ እሌኒ በተርቢኖስ ዘንድ ሞታለች። እሌኒ ከመስቀሉ እስከምትደርስ ሕይወት የላትም። እሌኒ ችግሯ በመስቀሉ እስኪፈታ ድረስ የሕይወቷ ሁሉ ነገር ምስቅልቅል ወጥቷል። እግዚአብሔር ግን ዳንኤልን ሠለስቱ ደቂቅን ከእሳት፣ ዮናስን ከዓሣ አንበሪ ከባሕር የጠበቀ፣ እሌኒን የመልአኩ ጠባቂነት፣ የእግዚአብሔር መጋቢነት፣ ንጉሥ ቆስጠንጢን ቁርስጣ ባለበት ሀገር በሰላም በባሕር ውስጥ እግዚአብሔር በመከራ ውስጥ መንገድ አለው። እግዚአብሔር በቀላያት መንገድ አለው። እግዚአብሔር በነፋሳት ውስጥ መንገድ አለው። እግዚአብሔር በሁሉ ነገር መንገድ አለው። እግዚአብሔርን ጥሩት፣ እግዚአብሔርን አመስግኑት፣ ከፍ አድርጋችሁ አመስግኑት። በእውነቱ እሌኒ የምታምነው ባለቤቷ ከድቷታል። እሌኒ የደከመችበት ዋጋዋን አጥታለች። እሌኒ የደከመችበት ቤቷን አጥታለች። እሌኒ ሁሉ ነገር ባዶ ሆኖባታል። በማን? በክፉ ሰዎች፣ በክፉ ነገረ ሰሪዎች፣ በብዙ ነገረ ሰሪዎች የተፈታ ስንት ትዳር አለ። በክፉ ነገረ ሰሪዎች የሚታመስ የስንት ሰው ቤት አለ። በክፉ ጎረቤት የምስቅልቅሉ የወጣ የስንት ሰው ሕይወት አለ። በክፉ ጓደኛ ፈተና የገጠመው የስንት ሰው ሕይወት፣ ስራ፣ ሀብት፣ ንብረት አለ። ታዲያ እናንተ ታውቃላችሁ። ከመስቀሉ ስትደርሱ ግን መፍትሄ አለው። መስቀሉ በመስቀሉ ጥል የሚሞትበት ስለሆነ፣ በመስቀሉ የዲያብሎስ ስራ የዲያብሎስ ተንኮል የሚጠፋበት ስለሆነ፣ በዚህ ወዲያውኑ በባሕር ውስጥ ወስዶ የንጉሥ ቆስጠንጢኖስ አባት ቁርስጣ ባለበት ሀገር ይህንን ሳጥን ቁርስጣ አገኘው። ወዲያውኑ ማዕበል ሞገድ የወሰደው ወርቅ መሰለውና ይህን ሳጥን ሲከፍት እሌኒ ናት። በጣም ሁሉ ነገር የተስተካከለላት ውብ ሴት ናት። በዚህ አንቺ ክርስቲያኖች እመቤት የሚሉሽ የክርስቲያኖች እመቤት ነሽን አላት። እኔስ የእግሯን ጫማ ልሸከም የማልችል፣ የቤት ሞግዚት አገልጋይ ሁኜ ላገለግላት የማይገባኝ፣ ቀን የጣለኝ ጊዜ ያዋረደኝ አንዲት ተራ ሴት ነኝ፣ የክርስቲያኖች እመቤት አይደለሁም አለ። ወደ ቤቱ ይዟት ሄደ። 6 ወር፣ ለ6 ወር ያህል መንፈቅ የውጭ አካሏን የሚያጠራ፣ መንፈቅ የውስጥ ሰውነቷን የሚያጠራ ምግብ እየመገበ፣ ሽቶ እየቀባ፣ እያስዋበ ለአንድ ዓመት ያህል ከእሱ ጋር ቆየ። ምነው አምላኬ፣ በሕገ እግዚአብሔር በትእዛዘ እግዚአብሔር ነው የኖርሁት። ምን በደልሁ? ምነው ከዚህ አሕዛብ ጣለኝ አለችው። ከእግዚአብሔር ጋር አንድ ነገር ተነጋገረች። ከዚህ የሚወለደው ልጅ እኔ ያመኑትን፣ እኔ የወደዱትን፣ እኔ የተከተሉትን እምነት ቢከተል አይሁድ የቀበሩትን መስቀልን ፈልጌ አገኛለሁ የሚል መጽሐፍ ተሳለች። ቆስጠንጢኖስ ተወለደ። ስለ መስቀሉ ነገረችው፣ አስተማረችው፣ አሳደገችው። የአባቱን ንግሥና ያዘ፣ እምነትም አመነ። ጉባኤ ኒቅያ እንዲሰበሰብም ትምህርተ ሃይማኖት አንቀጸ አሚን የተወሰነበት ነአምን በአሐዱ አምላክ ብለው 318ቱ ሊቃውንት ላዘጋጁት ጉባኤ ቀዳሚውን ቦታ ይዞ ይህ ጉባኤ ስብሰባ እንዲካሄድ፣ ይህ ጉባኤ በጸሎት እንዲጀመር፣ ይህ ጉባኤ ከአራቱም ማዕዘን ሊቃውንት እንዲሰበሰቡ ቀዳሚውን ቦታ ታቦት የሰራ የቅድስት እሌኒ ልጅ ቆስጠንጢኖስ ነው።
ይደክማል።
እንኳን ደስ አላችሁ፣ እንኳን ደስ አለን። አንተን በአንተ ምክንያት የለመኑት ልመናዬ ተሰምቶልኛልና መስቀሉን እፈልግ ዘንድ ከሚያገለግሉ ሰራዊት ስጠኝ አለችው። ሰጣት። መስቀሉን ፈለገች። በጣም የሚገርመው በ327 ዓመተ ምህረት መስቀሉን ከማግኘቷ በፊት አራት መረጃና ማስረጃ ሰበሰበች። አንደኛ፣ በኢየሩሳሌም ያለውን አባ መቃርዮስ የተባለውን ሊቀ ጳጳስ ኤጲስቆጶስ የክርስቶስ መስቀል ግን ወዴት ነው አለችው። የክርስቶስን መስቀልማ ክፉ አይሁድ በጎልጎታ ነው የቀበሩት የሚል ታሪክ አንብቤያለሁ አላት። ሁለተኛ፣ የአይሁድ አለቃ አረጋዊ የሆነውን ጲላጦስን ጠየቀችው። የመስቀሉን ነገር ንገረው አለችው።
አያቴ የነገረኝ አይሁድ ጎልጎታ በተባለው ተራራ እንደቀበሩት አያቴ ነግሮኛል አላት። ሶስተኛ ሱባኤ ገባች። ምን አይነት ሱባኤ? 7 ቀን፣ 7 ቀን ሱባኤ ገባች። በ15ኛው መስከረም 15 ቀን ሱባኤዋን ስታጠናቅቅ ከ7 ቀን በኋላ መልአከ እግዚአብሔር፣ የእግዚአብሔር መልአክ መጣና እንዲህ አላት። ትቤሎ እሌኒ ለመልአክ ንግረኒ በእንተ መስቀሉ ለክርስቶስ። የእግዚአብሔር መልአክ የመስቀሉን ነገር ንገረኝ አለችው። ወይቤላ መልአክ ዕጹብ ነገር በእንተ መስቀሉ፣ መልአኩም የመስቀሉ ነገር እጹብ ነው አላት። እንዴት አለችው። መስቀሉ ያለበትን ለማግኘት ደመራ አስደምረሽ፣ ምክንያቱም ደመራ ማለት አንድነት ማለት ነው፣ ኅብረት ማለት ነው፣ መሰባሰብ ማለት ነው። መስቀሉ ክርስቶስን የሰቀሉት ሰባት እጽዋትን ደራርበው ነው። አንዱ መስቀል በአንዱ መስቀል ላይ፣ አንዱ መስቀል በአንዱ መስቀል ላይ ሰባቱን እጽዋት ደራርበው እንደሰቀሉት ብዙ እጽዋትን ደራርበሽ ደመራ ለመስራት ያን ጊዜ ዕጣን ጨምሪበት፣ የዕጣኑ ጢስ መስቀሉ ያለበትን ምልክት ይነግርሻል አላት። በ327 ዓመተ ምህረት መስከረም 16 ቀን ደመራ ደምራ ዕጣን ጨምራ ወዲያውኑ መስቀሉ ያለበትን ቦታ ከሦስቱ ተራራዎች አንዱ የዕጣኑ ጢስ ወደ ሰማይ ሄዶ መስቀሉ ባለበት ጎልጎታ ምልክት አሳይቷታል። እንኳን ደስ አላችሁ፣ እንኳን ደስ አለን። መስከረም 16 መስቀሉን ደመራ ደምራ መስቀሉ ያለበትን ቦታ ቁፋሮ ተጀመረ። መቼ? መስከረም 17 በ327 ዓመተ ምህረት 16 ደመራው ተደምሮ ምልክቱ ተገኘ። 17 ቁፋሮ ተጀመረ። መጋቢት 10 ቀን መስቀሉ ተገኘ። እንኳን ደስ አለን፣ ደስ አለን። የቤተ ክርስቲያን ሊቃውንት መጋቢት የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾም ነው። ደስታ የለም፣ እልልታ የለም። መስቀሉ ቁፋሮ የተጀመረበት ቀን መጋቢት 10 እንደተገኘ ሆኖ ይከበር በማለት ቤተ ክርስቲያን ቀኖና ሰርታ የመጋቢት 10 መስቀሉ የተገኘበትን እንደ ቁፋሮ የተጀመረበት እንደተገኘ አድርገን ዛሬ እናከብራለን። እንኳን ደስ አላችሁ፣ ደስ አለን። ትምህርቴን ሳጠቃልለው ምዕመናን፣ መስቀሉ ተገኘ። በ335 ዓመተ ምህረት የመስቀሉን ቦታ አብያተ ክርስቲያናት ሰርታ፣ የሚገርመው አንድ ታሪክ ልንገራችሁ። እሌኒ በ335 መስቀሉ የሚገባበትን ቤተ ክርስቲያን ስትሰራ፣ መስቀል የቤተ ክርስቲያን ከሰራችባቸው ቦታዎች አንዱ ጥላው ከመጣች ተርቢኖስ ባለበት ከተማ ነው። በ335 ተርቢኖስ ካለበት ከተማ ሰራዊት አስከትላ ሄዳለች። ተርቢኖስን አስጠራችው፣ አላወቃትም። ተርቢኖስ አንተ ነህን አለችው። አዎ አላት። አኗኗርህ እንዴት ነው አለችው። ባለቤቴን ሞት ነጥቆብኝ በመከራ እኖራለሁ አላት። ልብ በሉ ምዕመናን፣ ሞተ ዮሴፍ ነገርዎ አኀዊሁ፣ የዮሴፍን ሞት ለዮሴፍ ወንድሞቹ ነግረውታል። ያ ወንድማችሁ ዮሴፍ እንዴት ሆነ ሲል ወንድማችንማ ቀበሮ በላብን ብለውታል አይደል? እሌኒንም ዛሬ ተርቢኖስ እሌኒ ስትጠይቀው እሌኒ እንዴት ናት ባለቤትህ? ሞት ነጠቀኝ፣ ታማ ነው አለችው። አዎ ታማ በስቃይ ነው የሞተችብኝ አላት። ይህን ቀጣፊ ጆሮ ይቆረጥ ብላ ጆሮውን አስቆርጣ አስቀጥታዋለች። ታዲያ እዚያ በኋላ በሰራችው ቤተ ክርስቲያን የቤተ ክርስቲያኑ ጠባቂ ሆኖ እንዲኖር አድርጋለች። የሚገርማችሁ በእጁ ጥሏት ነበር፣ በእጇ ጣለው። መስቀልን ልብ በሉ፣ የመስቀሉ ኃይል ጥልን ገደለ። በእሌኒና በተርቢኖስ መካከል የነበረውን ጥል ገድሎ ሰራተኛዋን ጠራቻት። እሌኒ የምትባለዋ በዚህ ከተማ ነበረች? አዎ። የት ሄደች?
ነው ከግቢ ወጥቶ የሆነ ነገር ነበረ ብላ በግልጥ ነገረቻት። እርሷ ትክክል ናት እንዳትቀጣ ብላ ትታታለች። ታዲያ በ335 ቤተ ክርስቲያን ተሰራ። በ614 ዓመተ ምህረት ወደ ፋርስ ባቢሎን ተማረከ። በ628 ዓመተ ምህረት ከፋርስ ባቢሎን ተመለሰ። በ638 ዓመተ ምህረት እንደገና ወደ አረብ ሀገር ተማረከ መስቀሉ። በ778 ዓመተ ምህረት ከዚያ ተመልሶ አራቱም አህጉራት መስቀሉን ዕጣ በዕጣ ብለው ተከፋፈሉት። በ1390ዎቹ ወይም በ13ኛው መቶ ክፍለ ዘመን አፄ ዳዊት መስቀሉን ተረከቡ። በ14ኛው መቶ ክፍለ ዘመን አፄ ዘርዓ ያዕቆብ ከግብፅ መስቀሉን ተቀብለው 3 ዓመት በኢትዮጵያ ምድር ዞረው አገሪቷ ከመከራ፣ ከረሃብ፣ ከፈተና የምትታደጋት አባትህ አፄ ዳዊት በግብፅ ያስቀመጠው መስቀል ባደራ የሰጠው ስላለ እሱን አምጥተህ ኢትዮጵያ ላይ ስታሳርፈው ነው የሚለውን ቃል ከገዳማውያን አበው ሰማ። በ14ኛው መቶ ክፍለ ዘመን መስከረም 21 ቀን ከ3 ዓመት መንከራተት በኋላ መስቀሌን በመስቀለኛ ቦታ አኑር የሚለው የእግዚአብሔር ቃል ሰምቶ በወርኃ መስከረም መስቀሉ ተገኘ። በወርኃ መስከረም መስቀል ወደ ቅድስት ሀገር ኢትዮጵያ መጥቶ በግሸን ደብረ ከርቤ ያረፈበት ነው። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። መስቀል ዕፀ ትንቢት ነው። መስቀል ዕፀ ሕይወታችን ነው። መስቀል ዕፀ መድኃኒታችን ነው። መስቀል ኃይላችን ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። መስቀል የአጋንንትን ሐሳብ ቆራርጦ የሚጥል ሰይፍ ነው። መስቀል ክብራችን ነው። መስቀል ልብሳችን ነው። መስቀል አክሊላችን ነው። መስቀል ጌጣችን ነው። መስቀል ጥንተ ጠላታችን ጥለን ገድለን ሰላምን የምናውጅበት ነውና በመስቀሉ ኃይል የጥንተ ጠላታችን የዲያብሎስን ክፉ ሥራ በእግራችን በታች ጥሎ ሰላምን፣ ፍቅርን፣ አንድነትን በመስቀሉ አውጆልናልና ለሀገራችን፣ ለዓለማችን፣ ለሕዝባችን በመስቀሉ ጥልን ገድሎ ሰላምን እንዲሰጠን ቅዱስ ፈቃዱ ይሁንልን። በመስቀሉ ጥልን ገደለ። እንኳን ደስ አላችሁ፣ እንኳን ደስ አለ። ወስብሐት ለእግዚአብሔር።